ይህ አብዮታዊ ዜና ነው። አብዮታውያን አብዮታዊ ሰላምታችንን እያቀረብን በየዕለቱ ከተለያዩ ምንጮች ከዜና አውታሮች ያመለጡ ዘገባዎች እና ያልተነገረ የጀግኖቻችን የትግል ውሎ እናቀርባለን። Like፣ subscribe በማድረግ በየዕለቱ የምንዘግባቸውን ዜናዎች ያደምጡ ዘንድ በአክብሮት እንጠይቃለን። ይህ አብዮታዊ ዜና ነው። አብዮታውያን አብዮታዊ ሰላምታችንን እያቀረብን በየዕለቱ ከተለያዩ ምንጮች ከዜና አውታሮች ያመለጡ ዘገባዎች እና ያልተነገረ የጀግኖቻችን የትግል ውሎ እናቀርባለን። Like፣ subscribe በማድረግ በየዕለቱ የምንዘግባቸውን ዜናዎች ያደምጡ ዘንድ በአክብሮት እንጠይቃለን። ውድ መላ ኢትዮጵያውያን ወገኖቼ፣ አስቀድመን በያላችሁበት ሰላማችሁ ብዝት ይበል እያልን አብዮታዊ ሰላምታችንና ምኞታችን ይድረሳችሁ። ኢትዮጵያ በልጆቿ ታፍራና ተከብራ ኖራለች፣ ትኖራለች። እግዚአብሔር ኢትዮጵያን እና ልጆቿን አብዝቶ ይባርክ ይጠብቅ። ኢትዮጵያ ትቀጥላለች። በመቀጠል የጀግኖቻችን የኢትዮጵያ መከላከያ እና የጥይት አይፈሬ የአማራ ልዩ ኃይል እና አርበኞች የቀን ውሎና ሌሎች ተፈነጣጣሪ ወሬዎችን እናቀብላችኋለን። ጤና ይስጥልኝ። በድጋሚ ወሬዎቹ እንደሚከተሉ ናቸው። የኢትዮጵያ መከላከያ ሰራዊትና ለታቦት እንጂ ለጠላት የማይንበረከከው የአማራ ልዩ ኃይል እና አርበኞች ግስጋሴ ለማስቆም ወይም ለማዘግየት የወያኔ ሽፍታ አሸባሪ ቡድን ወደ መቀሌ የሚወስዱትን ድልድዮችን፣ ትላልቅ የጭነት መኪናዎችን መንገድ ላይ በማስቆምና በማበላሸት በማቃጠል ላይ ይገኛል። ይህ ተሸናፊ ቡድን ከሽንፈቱ ወደ ኋላ የኢትዮጵያ ሕዝብ ንብረት የሆኑትን ፋብሪካዎች፣ ቁሳቁሶችን በማጋየት ላይ እንደሚገኝ፣ ይህም እኔ ከሞትኩ ሰርዶ አይብቀል አይነት ስራ እየሰራ እንደሆነ ምንጮቻችን ዘግበዋል። ሁለተኛው ዜና ደግሞ ከመቀሌ በቅርብ ርቀት የምትገኘው ሽሬ እንዳስላሴ በጀግናው የአማራ ልዩ ኃይልና በመከላከያ ኃይላችን ተጋድሎ ዛሬ ነጻ ወጥታለች። በዚህ አጋጣሚ ለሽሬ ሕዝብ እንኳን ደስ ያላችሁ እንላለን። አብዮት ይህ ድል የአሸባሪ ወያኔ ሞት እየተፋጠነ እንደሆነ የሚያበስር ነው። ጦርነቱ የሽሬ ድል የኢትዮጵያ ኃይሎችን የበላይነት እንደሚያጎናጽፋቸው አንዳንድ የወታደራዊ ተንታኞች ይናገራሉ። በዚህ ተጋድሎ የአማራ ልዩ ኃይል የነበረው እልህ እና ወኔ ጥይት ሳይፈራ ጠላትን ሲያራውጥ እንደነበር ምንጮቻችን ገልጿል። AFP የተባለ ዜና ምንጭ ከቦታው ባገኘው መረጃ እንዳሰፈረው ጦርነት ባህላችን የባህላዊ ጨዋታችን ነው ሲል የነበረው የወያኔ ጦር የኢትዮጵያን መከላከያና ጥይት አይፈሬ የአማራ ልዩ ኃይል መቋቋም ባለመቻሉ እግሬ አውጪኝ ብሎ በየአቅጣጫው ሲፈረጥጥ እንደዋለ ዘግበዋል። ይህን ጦርነት እንዲካሄድ ሲቀሰቅሱ፣ ሲያሰለጥኑና ሲያዘጋጁ ከነበሩት ሶስቱ ጀነራል ጻድቃን ወልደ ትንሳኤ፣ ስዬ አብርሃና የቀድሞ የአየር ኃይል ጀነራል አበበ ተክለ ሃይማኖት የትግራይ ወጣትን ማግደው እነሱ ወደ አሜሪካ እንደሸሹ ይዘገባል፣ ይታወቃል። ሶስተኛው ሰበር ዜና ይሄ የጎረቤት ጉዳይ ነው። ተፈንጣሪ ዜና ነው ብዬ ነው የማስበው። አሸባሪ የወያኔ ቡድን በኢትዮጵያና በኤርትራ አየር ክልል የሚገቡትን ወይንም የሚያልፉ አውሮፕላኖችን ልመታ እችላለሁ በሚል ማስጠንቀቂያ በቡድኑ ካድሬዎች እየተላለፈ ይገኛል። ይህ የሚያደርጉት የዓለም አቀፍ ህብረተሰብ ጣልቃ እንዲገባና ከሞት እንዲያድናቸው ዘንድ የሚደረግ ፕሮፓጋንዳ ጥቃት። የአሜሪካ መንግስት ትግራይን በነፃ አውጪ ድርጅት ነኝ የሚለውን የወያኔ ሽፍታ በአሸባሪነት መዝግቦ መዝገብ ስር ካሰፍራቸው ይኸው 40 ዓመት ሞልቷቸው እንደሆነ 6 በዓለም አደገኛ የበረራ ቀጠናዎች የሚለው መዝገቡ ላይ ትግራይ ክልል አንዱ እንደሆነ ምንጮቻችንና ዘገባዎች ያሳያሉ። አራተኛው ወሬ ዛሬ አሁን የደረሰን ዜና ነው። የጨርጨርና ጓጉፍቶ ጀግናዊ መከላከያና የአማራ ልዩ ኃይል መቀሌ ለመግባት የ60 ኪሎ ሜትር ርቀት ላይ ይገኛሉ። መቀሌ ተከባለች። ጀግናው ሰራዊታችን በሁሉም አቅጣጫ እየተመመ ነው። በተለይ ራያ ነፃ ከወጣች ጀምሮ ወንድም የራያ ህዝብ ተጋድሎውን እንደተቀላቀለ ይነገራል። ይህን አስመልክቶ ውቅሮ ከመከላከያ በጀግናው የአማራ ልዩ ኃይል ስር ገብታለች። ይህ ደስ የሚል ዜና ነው። ይህም ከትግራይ ነፃ ያልወጡ ከተሞች ሁለት ብቻ ይቀራሉ ማለት ነው። እነሱም ተንቤን እና መቀሌ ናቸው። ሌላው በጣም የሚያሳዝን ዜና ደግሞ የወያኔ የውጭ ሀገር አፈቀላጤ የሆነው ባንዳው ቴዎድሮስ አድሃኖም ስልጣናቸውን ተገን ኢትዮጵያውያን የሰጧቸውን ስልጣን ተገን በማድረግ የውጭ መንግስታትን፣ United Nation እና የተለያዩ ሀገር ኤምባሲ አምባሳደሮችንና መሪዎችን ውትወታና ልመና ላይ ቢሆኑ እንዳልቀናቸው ግን ይነገራል። በተለይ በሰሞኑ የተጀመረው የዲፕሎማሲ ግንባር የመልስ የማጥቃት ዘመቻ በልጃችን ደመቀ መኮንን እየተመራ መልካም ውጤት እያመጣና ማጥቃትም እንደቀጠለ በዚህ አጋጣሚ ነው። ጀግናው ልጃችን ደሜ ይቅናህ፣ በርታ እንላለን እኛ ኢትዮጵያውያን እና አብዮታውያን። በዛሬው ዕለት 34 የአሸባሪው የገንዘብ ምንጭ እና ፏፏቴ የሆነው በኢትዮጵያን ሕዝብ ንብረት ተዘርፎ የተገነባው በሌብነት የዳበረው ግዙፉ የህወሓት ድርጅቶች በቀጣይነት ገንዘባቸው ለሽብር እንዳይውል የጠቅላይ አቃቤ ሕግ የባንክ አካውንታቸው እንዲከረቸም ትዕዛዝ አስተላልፏል። በጣም በጣም እጅግ ደስ የሚልና በጣም ጥሩ ዜና ነው። አዎ፣ ቢዘገይም ይሄ ትዕዛዝ መተላለፉ በጣም አስፈላጊ ነው ለወቅቱ። ምንጮቻችን እንደሚያሳዩት እነዚህ የህዝብ ንብረት የተጨቃዩ የፋፉት የአሸባሪ ትህነግ ድርጅቶች በቢሊዮን የሚቆጠር በሞኖፖል የያዙት የኢትዮጵያ የንግድ ድርጅቶችን የኢትዮጵያውያን ኢኮኖሚ ጠፍንገው የያዙ መዥገሮች እንደሆኑ ይታወቃል። ይህ ድርጅት የሚመሩት በቢሊዮን ዶላሮች የሚቆጠር የህዝብ ንብረት ዘርፈው በውጭ ሀገር ባንኮች እንዳከማቹ ይነገራል። ከነዚህ ውስጥ አዜብ መስፍን እና ስብሐት ነጋ ቤተሰብ በቢሊዮን ዶላሮች የሚቆጠር ገንዘብ ኬማን ደሴት እና ኒውዮርክ ባንኮች እንዲሁም ታይላንድ፣ ማሌዥያ እና ቻይና ባንኮች እንደተቀመጠ ይነገራል። ለወደፊት በዚህ ጉዳይ የደረሰንን ጥልቅ መረጃ እናቀርባለን። ሌላው የውጭ ተፈንጣሪ ዜና ነች። የክፉ ቀን ወገን ደራሽና አጋር የሆነው የቀድሞ ጠላታችን ነው ብለን የምናስበው የኤርትራ መንግስት እና ህዝብ ዛሬ ታላቅ የሆነ የዲፕሎማሲ ድል ተቀዳጅቷል። እንኳን ደስ ያላችሁ እንላለን አብዮታውያን። ጉዳዩ የአሜሪካ መንግስት ከኤርትራ ላይ የተደረገው ትንኮሳ፣ በትህነግ የተደረገ የሚሳይል ትንኮሳ እንደሚያወግዝ ነው። ይህም የሚያሳየው የወያኔ አሸባሪ ቡድን በአሜሪካ መንግስት ተቀባይነት እንደሌለውና አሜሪካን ይህን ቡድን እንዳልተቀበለችው የሚያሳይ ነው። እስከ አፍንጫው የታጠቀውና እጅግ በጣም ዘመናዊ ጦር እና አየር ኃይል የገነባው የኤርትራ መከላከያ ከኢትዮጵያው ጦር ጋር የመከላከያና የሴኩሪቲ ስምምነት እንዳደረጉ ይታወቃል። ይህም ማለት ማንኛውም አገር ጠላት ከውጭ ቢያጠቃ አንዱን አንዱን ያግዛል ማለት ነው። እናም የማናቸውም ትንኮሳ አብሮ እንደሚሰሩ የተፈራረሙት ስምምነቶች እንዳሉ ይታወቃል። እንደሚታወቀው ኤርትራ ከኢትዮጵያ ጎን የቆመች፣ የግብፅን ሴራ የኮነነች፣ እንዲሁም ማንኛውም ጥቃት ሲሰነዘር ከኢትዮጵያ ጎን እቆማለሁ ያለች ብቸኛው ሀገር ናት። በአረቡ ዓለም ፖለቲካና በጦርነት ትልቅ ተሞክሮ ያላት ኤርትራ ለኢትዮጵያ ጎን መቆም እውነተኛ ወንድምነታቸውን አስመስክረዋል እላለሁ። በአሁኑ ሰዓት ኤርትራኖች የአማራ ክልል ጎረቤት በመሆናቸው በተለያዩ ድህረ ገጽ ላይ ደስታቸውን እየገለጹ ይገኛል። የሚቀጥለው አንድ ተፈንጣሪ ዜና ደግሞ የማስጠንቀቂያና ማሳሰቢያ ዜና ይሆናል ለሁሉ አድማጮቻችንና ለኢትዮጵያውያን፣ በተለይ ውጭም ሀገር ውስጥም በምትኖሩ ማለት ነው። በሞት ጣር ላይ የምትገኘው የህወሓት አሸባሪ ቡድን መሪዎች የውጭ የሚገኙ በኢትዮጵያ ሕዝብ ገንዘብ የሚንደላቀቁትን በየጊዜው በየድህረ ገጹ የሚያስተላልፉት የሐሰት ዜናዎች አንታለል። እነሱም የህወሓት መሪዎች ልጆችና ተጠቃሚ ቤተሰቦቻቸው በውጭ ሀገር የሚኖሩ ማለት ነው። እነዚህ ሰዎች የተለያየ ገንዘብ ምንጫቸው የኢትዮጵያ ሕዝብ ንብረት ነበር እየተሰረቀ የሚላክላቸው ማለት ነው። ዛሬ እነዚህ እኩይ ፀሐያቸው እየጠለቀች ባለበት ሁኔታ አንዳንድ አላስፈላጊ የሆነ ወይንም ዝም ብለው ውሸት የሆነ news ኦችን እና ዘገባዎችን በየድህረ ገጹ፣ በየፌስቡክ፣ በየትዊተር እና በየዩቱብ ላይ የሚያስተላልፉት ነገር አለ። እሱም በ30,000 የኢትዮጵያ አርበኞችን ገድለናል እያሉ የሚያሰራጩት ሐሰት ዜና ጆሮ አትስጡ እላለሁ። አርበኞቻችን ይልቅስ ይላሉ ጀግኖች ምንጭና ማስረጃ እንዲጠይቋቸው ቢያደርጉ ጥሩ ነው። ምክንያቱም ብዙ ጊዜ ዝም ብሎ በቃል ነው የሚወሹት። ምንም የሚያሳዩት መረጃም ማስረጃም የለም፣ ቪዲዮም የለም፣ ፎቶም የለም። ስለዚህ አንዳንድ ውዥንብር ለመፍጠር የሚያደርጉት የውሸት አለቃ፣ የውሸት ፋብሪካ የሆኑ እነዚህ ወያኔዎች አትስሟቸው እላለሁኝ። ያ ይህ እንግዲህ የቀኑ የዛሬው መልእክት ነው። በተረፈ የተለያየ news አንዳንድ ያልተነገሩ የጀግኖቻችን፣ በተለይ የአማራ ገበሬ ጀግኖቻችን የሚያደርጉት ተጋድሎ ብዙ ብዙ information ኦች እየደረሱ ነው። በእርግጠኝነት እሱን ለወደፊት አቀርበዋለሁኝ። መነገር አለበት። እነዚህ ሳይከፈላቸው በየግንባሩ እየተዋደቁ ደማቸውን ውድ የሆነች ሕይወታቸውን እየሰጡ ያሉት ጀግኖቻችን ታሪክ መወሳት አለበት፣ ለልጅ ልጅ መተላለፍ አለበት። ኢትዮጵያን እንዴት አንድ አድርገው፣ እንዴት ከዳር ድንበር እስከ ዳር ድንበር ጠብቀው ለልጅ ልጅ እንዳስተላለፉ መታወቅ አለበት ማለት ነው። እና እነዚህን ነገሮችን ወደፊት ለማቅረብ እንሞክራለን። በተቻላችሁ መጠን like፣ subscribe አድርጉልን። ያ ትልቅ እርዳታ ነው። የተለያዩ ዜናዎችን ነገሮች ሲቀርቡ